በአማራ ብሔራዊ ክልላዊ መንግስት የምሁራን መማክርት ጉባኤ በወቅታዊ ጉዳይ ላይ የተሰጠ መግለጫ። የአማራ ሕዝብ በታላቅ ሀገራዊ ፍቅርና ጀግንነት፣ በታላቅ የታሪክ፣ የአስተዳደር፣ የፍትህና የሞራል ልዕልና ከሌሎች ወንድምና እህት ህዝቦች ጋር በመሆን ታላቅ ሀገር መገንባት ብቻ ሳይሆን የሚሞከሩ የማይመስሉ የውጭ ጥቃቶችን ጭምር በመመከት የህይወት መስዋዕትነት ከፍሎም በዓለም መድረክ አንገቱን ቀና አድርጎ መራመድ የሚችል ትውልድ መፍጠርና ማሸጋገር የቻለ ህዝብ ነው። ታሪክ እንደሚያስረዳን የአማራ ህዝብ ፈጥኖ የማይደመድም፣ የሰጡትን ሁሉ ሳይመረምር የማይወረውር፣ የሰማውንና ያየውን የሚያጤን፣ ከመናገር ይልቅ ማዳመጥን የሚያስቀድም ህዝብ ነው። ለዚህም ከመሮጥ ማዳመጥ፣ ከመዋጥ ማላመጥ፣ ጦርነት ከፈታው ወሬ የፈታው ወዘተ የመሳሰሉ ስነ ቃሎቹ ብቻ ሳይሆኑም ወዳጅና ጠላቶቹም ምስክሮች ናቸው። ሐቁ ይህ ሆኖ እያለ ከቅርብ ጊዜ ወዲህ ከዚህ ታላቅ ህዝብ ስነ ልቦናና እሴቶች ያፈነገጡ አስተሳሰቦችና ድርጊቶች ማለትም አለመደማመጥ፣ አለመስከን፣ ፍረጃ፣ መቧደንና መወጋገዝ በተወሰኑ ወገኖች እየታዩ መጥተዋል። የዚህ አደገኛ አካሄድ መራር ውጤት ማሳያም በቅርቡም በሰኔ 15 ቀን 2011 ዓ.ም የተከሰተው ብርቅዬ ወንድሞቻችንን የቀጠፈውና ሀገርንና ህዝብን የሀዘን ማቅ ያለበሰው ክስተት ነው። ይህ ክስተት አሳዛኝ ቢሆንም ታሪካችን የሚያሳየን እንደ ህዝብና ሀገር መቀጠል የሚቻለው መስዋዕትነቶቻችንን ስናስብ በድህረ ክስተት አመድ ውስጥ በመርመጥመጥ ሳይሆን ይልቁንም ከረመጡ ችቦን ለኩሰን የነገ ዕጣ ፋንታችንን የነጻነትና የእኩልነት ህልሞቻችንን በጋራና በአንድነት ብሩህ ማድረግ ስንችል ብቻ ነው። ለዚህም በአማራ ብሔራዊ ክልላዊ መንግስት የምሁራን መማክርት ጉባኤ ድርጊቱን በጽኑ እያወገዘና ለክልሉና ለሀገራችን ህዝብ ያለውን ወገንተኝነትና አጋርነት እያረጋገጠ የሚከተለውን ባለ 11 ነጥብ መግለጫ አውጥቷል። ለአማራ ህዝብ በሙሉ። የአማራ ህዝብ ቀደም ሲል ጀምሮ ለዘመናት የገጠሙንን በርካታ ፈተናዎች በጥበብና በማስተዋል አልፈናል። በዚህ ወቅት እየገጠሙን የሚገኙ ችግሮችንም ሆነ ውዥንብሮች እንደ ቀድሞ ሁሉ ጥበብን፣ ማስተዋልና ርቆ ሀሳቢነትን በመላበስ የምንሻገራቸው ናቸው። የዚህ አይነት አሳዛኝ ክስተቶች ለጊዜው ቅስም ሰባሪ ቢሆኑም አንድነታችንን ይበልጥ ያጠናክሩታል እንጂ እንደማይፈታተኑት በጽኑ እናምናለን። አንድነታችንን ከመቼውም ጊዜ በላይ በማጠናከር የተሻለ ነገን መፍጠር እንደምንችልም ጥርጥር የለንም። ለዚህም መሳካት ሁላችንም የበኩላችንን ሚና ለመጫወት ወቅቱ የሚጠይቀውን ኃላፊነት እንድንወጣ ጥሪ ስናቀርብ የምሁራን መማክርት ጉባኤው የተፈጠረውን ክስተት ተከትሎ መከናወን ይገባቸዋል የሚላቸውን ጉዳዮች ነቅሶ አውጥቶም ከክልሉ መንግስትና መሪ ፓርቲ እንዲሁም ከሌሎች አማራ ሕዝብ ጥቅምና መብት ለማስከበር ከተደራጁ ፓርቲዎች ጋር በመተባበር ለመተግበር በእንቅስቃሴ ላይ መሆኑን ለሕዝባችን እናስታውቃለን። ለኢትዮጵያ ሕዝብ በሙሉ እኛ ኢትዮጵያውያን በረጅሙ ታሪካችን በደም፣ በባህል፣ በቋንቋ፣ በኢኮኖሚና በአጠቃላይ በቁሳዊና መንፈሳዊ ሀብት አንዱ ካንዱ በማይለይበት ደረጃ ተሳስረንና ተጋምደን የኖርን ለወደፊቱም የምንኖር ህዝብ ነን። ሆኖም ከቅርብ ጊዜ ወዲህ እየተስተዋለ ካለው ለዘመናት የተገነባውን የአብሮነት፣ የመከባበርና የአንድነት እሴት ከሚንድ አከፋፋይና አፍራሽ ተግባር ሁላችንም በመታቀብ ልዩነቶቻችንን በአመክንዮ ውይይትና በድርድር በመፍታት ለጋራ ሀገራችን በአንድነት እንድንሰራ ጥሪ እናስተላልፋለን። ለአማራ ምሁራን። የአማራ ክልል በርካታ አቅሞች ያሏቸው ምሁራን ያሉት ቢሆንም ምሁራን ያለንን እውቀትና ክህሎት ለሕዝባችን ዘላቂ እድገትና ብልጽግና እንድናውል የሚያስችል አሳታፊ የሆነ የፖለቲካ አውድ ስላልነበረም የሚጠበቅብንን ድርሻ በተገቢው መንገድ ሳንወጣ ቆይተናል። የሰኔ 15ቱ ክስተትም የአማራ ምሁራን ዳር ይዞ ከመቆም ይልቅ ለሕዝባችን ያሉብንን ኃላፊነት እንድናጤን የማንቂያ ደውል በመሆኑም አሁንም አልረፈደምና የተፈጠረውን መጥፎ አጋጣሚ ወደ መልካም ዕድል እንድንቀይረውና ሕዝባችንን አንገቱን ቀና አድርጎ እንዲራመድ ለማድረግ የማንንም ጥሪ ሳንጠብቅ በማንምና በምንም ምክንያት ክፍተት ሳንፈጥር እንድንተባበርና ሁሉን አቀፍ ድጋፍ ለሕዝባችን እንድናደርግ ጥሪ እናስተላልፋለን። ለዚህም ምሁራን አንድነታችንን በማጠናከር ለማህበረሰባችን አርአያ ከመሆን ባሻገር ለችግሮች ሳይንሳዊ መፍትሄ አፈላላጊና አመንጭ በመሆን በክልላችንና በሀገራችን ማህበራዊና ፖለቲካዊ መረጋጋትን ለማስፈን ከመቼውም ጊዜ በላይ ተግተን ለመስራት ቃል እንገባለን። ለወጣቶች። የክልላችንና የሀገራችን ወጣቶች አሁንም ለተገኘው አንጻራዊ የመናገርና የመወያየት ነጻነት ክቡር የሆነውን ሕይወታቸውን ከፍለዋል። ስለዚህ የተከፈለው ክቡር የሰው ሕይወት በከንቱ እንዳይቀር የታየው ለውጥ ተስፋ ወደ እውነተኛና ዘላቂ ነጻነትና ልማት ለማሸጋገር የማይተካ ሚና አላቸው። የወጣቱ ስክነት፣ አስተዋይነት፣ መርህ ጠባቂነትና አመክንዮአዊነት ከምንም በላይ አስፈላጊ ነው። በተለይም ይህ ዘመን የወጣቱ ነው። የተሻለ ነገ የእናንተ የወጣቶችና የምታልሟቸው ውድ ልጆቻችሁ ነው። አያቶቻችሁና ቅድመ አያቶቻችሁ በዓለም ስመጥርና ክቡር ሀገር ያወረሷቸው ዛሬ እንደምናየው በማህበራዊ ሚዲያ የወሬ ጋጋታና ውዥንብር ሳይሆን በታላቅ ጥበብ ሲያስፈልግም ምክንያታዊ የሕይወት መስዋዕትነት በመክፈላቸው ጭምር ነው። የዛሬ ወጣቶች ከአያቶችና ቅድመ አያቶች ጥበብ የሚያልቃቸውና ኃላፊነታቸውን እጥፍ ድርብ የሚያደርገው የ21ኛው ክፍለ ዘመን ያስገኘው እውቀትና ቴክኖሎጂ ተጠቃሚ ትውልድ መሆናቸው ነው። የዓለምን የፖለቲካ ሂደት በጨለማ ዳሰው ከሩቅ በመመርመር ታላቅ ሀገራዊ አቅምና አንድነት ከገነቡ የትላንት ጀግኖች ልጆች የምንማረውና ለወደፊቱም እርግጠኞች የምንሆነው በዚህ ክፍለ ዘመን ላይ የሚገኘው የዛሬ ወጣት በሰፈር የማሰብን እንቆቅልሽ እንደሚፈታና ዛሬን ተሻግሮ በተሻለ ክብር ነገን እንደሚያይ ነው። የሰከነ ውይይትና ምክንያታዊነት እንዲሁም ከጎጠኝነትና ከሰፈርተኝነት የላቀ የሞራል ልዕልና ሰብአዊነት ብቻ መሸጋገሪያ ድልድዮች በመሆናቸው የክልላችንና የሀገራችን ወጣቶች ይህንኑ ጠንቅቀው በመረዳት እንዲተገብሩም ጥሪ እናስተላልፋለን። የምሁራን መማክርት ጉባኤው በክልላችንም ሆነ በሀገራችን በማንኛውም ጊዜ ታይቶ የማይታወቅ ታላቅ በርካታ ወደ ስራ ሊሰማራ የሚችል የወጣት ኃይል እንዳለም፣ ይህንንም ኃይል ደግሞ ሰፋፊ የስራ መስኮች በመፍጠር ወደ ስራ በማስገባት ፈጣን የኢኮኖሚ እድገት ማስመዝገብ እንደሚቻል ጠንቅቀን እናውቃለን። ስለዚህ የስራ ፈጠራ እንቅስቃሴን ለመደገፍና ለማስፋፋት ከባለድርሻ አካላት ጋር በቅርበት በመስራት አዎንታዊ አስተዋጽኦ ለማበርከት ቃል እንገባለን። ለፖለቲካ ፓርቲዎች የሕዝብን ጥቅምና መሰረታዊ ጥያቄ ማዕከል አድርገው የተደራጁ የፖለቲካ ድርጅቶችና ፖለቲከኞች ካካሄዳቸው ከስልታቸው በሚመነጭ ልዩነት ምክንያት ሕዝቡን በየጎራው ከፋፍለው በማሰለፍ እርስ በርስ እንዲጋጭ ከማድረግና የፖለቲካ ትርፍ ለማግኘት ከሚደረግ ጥረት ሊቆጠቡ ይገባል። በተለይም በአማራ ክልል ሕዝብ ዙሪያ የተደራጁ የፖለቲካ ድርጅት መሪዎችና አባላት የክልሉን ሕዝብ በአካባቢና በጎጥ ከሚከፋፈል አደረጃጀት ስነ ልቦና ግንባታ እንዲቆጠቡና ይልቁንም በአመክንዮና በሀሳብ ልዕልና የሚያምንና እንደ አያቶቹ ቅድመ አያቶቹ ከራሱ ይልቅ የሕዝብን ጥቅም የሚያስቀድም ትውልድ ለመፍጠር የበኩላቸውን እንዲሰሩ በጥብቅ እናሳስባለን። ከዚህም አልፈው የአማራን ሕዝብ ጥቅምና መብት ለማስከበር ሲባል ልዩነታቸውን አቻችለው በአንድ ላይ እንዲቆሙና የተፈጠረውን ሁለንተናዊ ችግር ለማስወገድ በጋራ እንዲሰሩም እንጠይቃለን። የምሁራን መማክርት ጉባኤው እንዲህ አይነት መድረኮችን ለማመቻቸትና በሂደቱ ተሳታፊ ለመሆን ዝግጁ መሆኑን እየገለጽን ለተግባራዊነቱም ሁሉም አካላት ትብብር እንደምታደርጉ ሙሉ ተስፋ አለን። ለሁሉም ማህበራዊ አንቂዎች፣ አክቲቪስቶች በክልላችንና በሀገራችን ነጻነትና እኩልነትን ለማረጋገጥ በተደረገው ህዝባዊ እንቅስቃሴም የፖለቲከኞችና ማህበራዊ አንቂዎች ቁልፍ ሚና ተጫውተዋል። አሁንም በመጫወት ላይ ናቸው። ሆኖም ከዚህ በተጻራሪ የቆሙ በለውጥ እንቅስቃሴ ላይ አፍራሽ ሚና የሚጫወቱ ጥቂት የማይባሉ አንቂዎች አሁን ለምንገኝበት ችግር አሉታዊ ሚና ተጫውተዋል፣ እየተጫወቱም ይገኛሉ። ስለዚህ ሁሉም አንቂዎች አፍራሽ ከሆነ ሚናቸው ተቆጥበው ህዝብን በማረጋጋትና የሀገራችንን አንድነት በማስጠበቅ ላይ አተኩሮ በመስራት ሀገራዊና ሙያዊ ኃላፊነታቸውን እንዲወጡም ጥሪ እናቀርባለን። ለሁሉም ብዙሃን መገናኛ የዘመናዊ ብዙሃን መገናኛ አይነተኛ ባህሪና ኃላፊነት ተራ አሉባልታን ከማሰራጨትና ህዝብን ከህዝብ ከሚያጋጩ ድርጊቶች በመቆጠብ መልካም ማህበራዊ ትስስር፣ አብሮነትና መተሳሰብን መገንባት በመሆኑም ብዙሃን መገናኛ በእውነት ላይ የተመሰረቱ መረጃዎችን በፍጹም የኃላፊነት መንፈስ ለህዝብ እንዲደርሱ ይጠበቃል። ስለሆነም ይህንን ኃላፊነታቸውን ከወገንተኝነት በጸዳ መልኩ እንዲወጡም እንጠይቃለን። ለሃይማኖት አባቶች በሀገራችን በተለይም የክልላችን የሃይማኖት ተቋማትና አባቶች የሰከነና ስነ ምግባር የተላበሰ ማህበረሰብ በመፍጠር ላለፉት በርካታ ዘመናት ጉልህ ሚና ሲጫወቱ የነበረ መሆኑ ይታወቃል። ስለሆነም የእምነት ተቋማትና የሃይማኖት አባቶች መልካም እሴትን በማጎልበት በዚህ ወቅት የገጠሙንን የስነ ምግባር መዛነፎችና ይህን ተከትለው እየተስተዋሉ ያሉ ክልላዊና ሀገራዊ ችግሮችን በመፍታት ረገድ የበኩላቸውን ሚና እንዲጫወቱ በትህትና እንጠይቃለን። ለባለሀብቶች ባለሀብቶች ለሚኖሩበት ማህበረሰብና ለሀገራቸው ሀብት ፈጣሪ በመሆን በስራ ፈጠራና በሀገር ሁለንተናዊ ልማትና እድገት ላይ የማይተካ አዎንታዊ ሚና እንዳላቸው ይታመናል። በጥረት ሀብት ማፍራት፣ ያፈሩትን ሀብት ለትውልድ ጥቅም መዋልና ማውረስ የሚቻለውም ሀገርና ሕዝብ ሰላም ሲሆኑ ብቻ ነው። ባለሀብቶች የሕዝብን ጥበቃና ከለላ የሚያገኙት ደግሞ ስራ በመፍጠርና እሴት በመጨመር ለሕዝብ ኑሮ መሻሻልና ለኢኮኖሚ እድገት ጉልህ ሚና ሲያበረክቱ ነው። በተጨማሪም ባለሀብቱ ስራ ፈጠራን እንደ ዋና ተግባሩ አይቶ ወጣቱ ከኢኮኖሚ መገለል ስሜት እንዲወጣና ትኩስ ጉልበቱን እውቀቱንና ክህሎቱን ለልማት እንዲያውል በስፋትና ከምንጊዜውም በተሻለ በኢንቨስትመንትና ንግድ ተግባር ላይ እንዲሰማሩና ህዝባቸውንና ሀገራቸውን እንዲያገዙ ጥሪ እናቀርባለን። በመንግስትም በኩል ሆነ በሌሎች የባለድርሻ አካላት የኢንቨስትመንት ከባቢያዊ ሁኔታው ከምንጊዜውም በላይ የተሻለና ምቹ እንዲሆን እየጠየቅን ለዚህም መሳካት የምታደርጉትን ጥረት የምሁራን መማክርት ጉባኤው እንደሚደግፍና አብሯችሁ እንደሚሰራም ቃል እንገባለን። ለጸጥታ ኃይሎችና ለሀገር መከላከያ ሰራዊት። የጸጥታና የመከላከያ ኃይላችን ዘመኑን የዋጀ ቴክኖሎጂን በመጠቀም ችግሮች ከመፈጠራቸው በፊት ቅድመ መከላከል ማድረግ፣ ከተፈጠረ በኋላም ቀውሱን ማብረድና ድጋሚ እንዳይፈጠር ማድረግ ይጠበቅባቸዋል። በዚህም ክቡር የሆነው የሰው ልጅ አንድም ጥቃት እንዳይደርስበት ጥረት ማድረግ ኃላፊነት ከሚሰማው የጸጥታና የመከላከያ ኃይል የሚጠበቅ ተግባር ነው። በመሆኑም በክልሉ መንግስት አመራር የተሰማራውን የጸጥታ ኃይል ውስጣዊ አንድነቱን በማጠናከር የክልሉን ሰላምና ደህንነት ለማስጠበቅ የህዝብና መንግስት የተጣለበትን አደራ እንዲወጣም እንጠይቃለን። እንዲሁም የሀገር መከላከያ ሰራዊትና የፌዴራል ፖሊስ የክልሉ ህዝብና መንግስት በሚጠይቁበት ጊዜና ቦታ በመገኘት ሀገራዊ ኃላፊነታቸውን በአግባቡ እንድትወጡ እናሳስባለን። የምሁራን መማክርት ጉባኤው ይህ ሰላም አስከባሪ ኃይል ለሀገሩ ሲል የሚከፍለውን ከፍተኛ መስዋዕትነት ዋጋም ከግንዛቤ ውስጥ በማስገባት ተገቢ የሆነና ከምንጊዜውም የተሻለም ህዝባዊና ሀገራዊ ከበሬታና አድናቆት እንዲያገኝ ከሚመለከታቸው አካላት ጋር በመሆን አዎንታዊ ስራ ለመስራት ቃል እንገባለን። ለክልልና ፌዴራል መንግስታት። በክልላችንም ሆነ በሀገራችን የህግ የበላይነት እንዲረጋገጥ፣ ሰላምና መረጋጋት እንዲሰፍን በማድረግ ረገድ መንግስት የሚጫወተው ሚና ይተኬ መሆኑ ይታወቃል። በመሆኑም ዜጎች በሰላም ወጥተው እንዲገቡና የዕለት ከዕለት ስራቸውን በነጻነት ተዘዋውሮ እንዲያከናውኑ ማድረግ ይቻል ዘንድ ከሁሉም በላይ መንግስት የህግ የበላይነት እንዲረጋገጥና በክልል ውስጥ ላለው አለመረጋጋት ምክንያት የሆኑ የተጓደሉ የመሰረተ ልማቶችን በማሟላት ፈጥኖ ወደ ልማት እንዲገባ እንጠይቃለን። እንዲሁም የተፈጠረው ችግር ተከትሎ የሚወሰዱ የህግ የበላይነት ማስከበር ስራዎችም በምንም መልኩ ለተለየ ፖለቲካ ግብ ሳይውሉና የአማራ ህዝብና ግለሰቦችን የመደራጀት መብትን ሳይሸራርፉ እየተተገበሩ መሆናቸውን ለማረጋገጥ መንግስት ትኩረት ሰጥቶ እንዲሰራም በጥብቅ እናሳስባለን። ፈጣሪ ኢትዮጵያንና ህዝቧን ይባርክ። ሰኔ 27 ቀን 2011 ዓ.ም ባህር ዳር።